ታችን በትግራይ ክልል እያካሄደ በሚገኘው ህገ ወጦችን ለህግ የማቅረብ ግዳጅ በሁሉም ስፍራዎች ከፍተኛ አሰሳ በማድረግ ህዝብን ሊጎዱ የሚችሉ ወንጀለኞችን በመቆጣጠር ላይ ይገኛል። በመቀለ ከተማም ጁንታው ለሽብር ዓላማ ለማዋል ከሰሜን ዘርፏቸው የነበሩ ሚሳኤሎች በተዘጋ ቤት ውስጥ ተገኝተዋል። ሚሳኤሎቹ ከዚህ ቀደም ጁንታው በአስመራና በባህር ዳር ኤርፖርት ላይ ሲያስወነጭፋቸው ቆይቶ ያስቀራቸው ሲሆኑ የተተኮሱና ያልተተኮሱ ናቸው። ሰራዊቱ በፍጥነት ባይቆጣጠራቸው ኖሮ በተቀሩት የጁንታው ርዝራዦች አማካኝነት ለእኩይ ተልዕኳቸው ማስፈጸሚያ ይውሉ እንደነበርም ተገልጿል። በሌላ ዜና የ31ኛ ክፍለ ጦር በመቀለ ከተማ ሀሰተኛ የብር ኖት ሲያትሙ የነበሩ ህገወጦችን ህብረተሰቡ በሰጠው ጥቆማና ሰራዊቱ ባደረገው ክትትል በቁጥጥር ስር አውሏል። ግለሰቦቹ ከ670 ሺህ ብር በላይ ያተሙ ሲሆን ካተሙት ውስጥም 220 ሺህ ብር የሚጠጋ ሀሰተኛ የብር ኖት ወደ ማህበረሰቡ ማሰራጨታቸው ታውቋል። ገንዘቡን የሚያትመው ግለሰብ የኤርትራ ገንዘብን ጨምሮ አዲሱን የኢትዮጵያ የ100ና የ200 ብር ኖቶች
አይነት የፖለቲካ መስመር ውስጥ ብንገባ እንኳን እንደ ሀገር የቆየችው በየጊዜው ወታደሩ ሰራዊቱ መስዋዕትነት እየከፈለ ነው። ለኢትዮጵያውያን ብዙ ተከፍሏል። የቀድሞው ሰራዊት እንደማንም በሌላው ዓለም እንዳለው የወታደር ትዕዛዝ እየጠበቀ አገር ጠብቅ ድንበር ጠብቅ ሲባል ይህን ሲያደርግ ኖሯል። ለዚህ ወሮታ ተባሮ ፋሽስት ተብሏል። ይሄ 27 ዓመት በግሌ ያለቀስኩበት ጉዳይ ነው። ይሄ በግብርና ሚኒስቴር፣ በጤና ጥበቃ ሚኒስቴር፣ በትምህርት ሚኒስቴር፣ በደርግ ጊዜ እነዚህ ሁሉ ሚኒስትሮች ህወሓት ሲመጣ ስራቸውን ቀጥሏል። ደሞዛቸውን ያገኛሉ፣ ጡረታ ያገኛሉ። አገር ብሎ ድንበር ላይ የኖረን ሰራዊት ግን ያለ ጡረታ ነው ያባረሩት። የከፈለውን ተመቶ ጥይት ውስጡ እያለ የሕክምና መብቱ ተከልክሏል። ይህ ሁሉ የተከፈለው ለኢትዮጵያ እና ዛሬም የኢትዮጵያ ሰራዊት አሁንም ያለው የሚከፍለው ለኢትዮጵያዊነት ነው እና ህብረተሰቡ ህይወት ለሚሰጥ ዜጋ ክብር እያንዳንዳችን ለምንጫጫህበት ፖለቲካ አይደለም፣ ለሀገር ነው፣ ለህዝብ ነው። እያንዳንዱ ዜጋ ይህን ሰራዊት ማክበር ባገኘበት ቦታ ሁሉ ስለምታደርጉልን ሁሉ እናመሰግናለን ሊለው ይገባል።
ኢትዮጵያ ሀገራችን የሚጠብቋት በደማቸውን አፍስሰው ዳር ድንበሯን ጠብቀው ከጠላት የሚከላከሉላት ልጆች ዛሬም አሏት። እነዚህ ወኔያም ወታደሮች ግን ሊሰንቁት የሚገባው ትልቁ እንግዲህ ታሪክ
ትልቅ ፋይዳ ያለው ድል ነው። የተከፈለው መስዋዕትነት፣ የተከፈለው የፈሰሰው ደም ለኢትዮጵያ ብሔራዊ ክብርና ለኢትዮጵያ ሉዓላዊነት ለማስከበር የተደረገ ውጊያ ነው። የዚያም ድል አካል ስለሆነ ለአሁኑ መከላከያ ሰራዊት ትልቅ ትምህርት ሰጪ ነው። በወቅቱ ዚያድ ባሬ የሶማሊያ ፕሬዚደንት ሰራዊቱን በሚገባ አደራጅቶ እስከ አፍንጫው ድረስ ታጥቆ ኢትዮጵያን እስከ አዋሽ ድልድይ ድረስ ተቆጣጥሮ የነበረበትን ሁኔታ የቀለበሰ የኢትዮጵያ ወታደሮች ተጋድሎ ደምና መስዋዕትነት ውጤት በመሆኑ ትልቅ ትምህርት የሚገኝበትና ትልቅ ቦታ የሚሰጠው ነው። የኢፌዴሪ መከላከያ ሰራዊት ራሱ ትልቅ የታሪክ ምዕራፍ ላይ የሚገኝ ሰራዊት ነው። ስለዚህ የኢትዮጵያ መከላከያ ሰራዊት በዓለም አቀፍ ሰራዊት ሰላም ማስከበር ግዳጅም ላይም እንዲሁም በሀገር ውስጥም ሰላምን በማስከበር ታሪክ የማይረሳው ወርቃማ ታሪክ የጻፈ ሰራዊት በመሆኑ በደማቅ
ሊለው ይገባል።
ኢትዮጵያ ሀገራችን የሚጠብቋት በደማቸውን አፍስሰው ዳር ድንበሯን ጠብቀው ከጠላት የሚከላከሉላት ልጆች ዛሬም አሏት። እነዚህ ወኔያም ወታደሮች ግን ሊሰንቁት የሚገባው ትልቁ እንግዲህ ታሪክ ወይም የኢትዮጵያ ማንነትን ጉዳይ መሰነቅ የሚገባቸው እንደ ካራማራ አይነት፣ እንደ አድዋ አይነት በማይጨው በኋላም የተደረጉ ትግሎችን በተለያየ ሁኔታ ኢትዮጵያ መማር ያለባት ከውጭ ኃይሎች ጋር የተደረጉ ትግሎች ኢትዮጵያ በምን አይነት ወኔ እንዳሸነፈች የሚያስተምሩትን እየነቀስን እያወጣን ይህን ሁሉ መማር የሚያስፈልገው የኢትዮጵያ ሰራዊት ብዬ ነው ማምነው። ለወደፊቱም እንግዲህ ይሄ ነገር ተጠናክሮ ይቀጥላል። ሰራዊቱም እንደ አንድ የራሱ በዓል አድርጎ ወስዶት የኢትዮጵያ ልጆች ናቸው በፊትም የተሰዉት ለዚህ ዓላማ፣ አሁንም የሚሰዋው ከውጭ ለሚመጣ ወረራ የሚሰዋው የኢትዮጵያ ኃይል የኢትዮጵያ ልጅ ስለሆነ አንድ ነው ታሪኩ፣ አንድ ነው።
በምንም ታሪክ የፖለቲካ ስልጣን መንበሩ ቢቀያየርም ታሪኩን ግን የሰራው የኢትዮጵያ ሰራዊት ነው።
የሀገር መከላከያ ሰራዊታችን እስካሁን ድረስ የሚያደርገው ተጋድሎና የአገሩን ሉዓላዊነትና የሀገሩን ባንዲራ እንድትቆም የሚያደርገው ተጋድሎ እጅግ አስደናቂና አስገራሚ ነው። ከኋላ ታሪክ በመነሳት አሁን እስካለበት ጊዜ ደረጃ አርማውን በመያዝ የሚታገል የእኛ ሰራዊት ነው። ቢያስፈልግ በሩዋንዳ፣ በቡሩንዲ፣ በሶማሌ ሰላም አስከባሪ፣ በሱዳን፣ በኮሪያ፣ በኮንጎ ከፍተኛው ውጤት ያለው ስለሆነ ይህ ሰራዊትም ይህ አሁኑ የመከላከያ ጀግናው ሰራዊታችንም ያንን አርማ መያዙን በትክክል ለኢትዮጵያ ሕዝብ እያሳየና እያስመሰከረ መሆኑን እርግጠኛ ሆኜ መናገር እችላለሁ።
ከጥንት ጀምሮ በሀገራችን የተመዘገቡ የጦርነት ተጋድሎችና ቅርሶችን ለትውልዱ ለማሳወቅ በመከላከያ ቅርስና ጥበቃ ለሙዚየምነት እየተሰባሰቡ እንደሆነም ብርጋደር ጀነራል ደሳለኝ ደቾ ገልጸዋል።
እኛ እንደ ቅርስ እንደ ታሪክ ይዘን የምንንከባከበው ታሪክ ይሆናል ብዬ ነው የማስበው። ለዛም ደግሞ መከላከያ በአሁኑ ሰዓት ሙዚየም ለመገንባት እንቅስቃሴ ጀምሯል። ያለፉትን የወታደራዊ የሰራዊቱን ታሪኮች የማሰባሰብ፣ ቅርሶችን የመጠበቅ፣ የመንከባከብ ዓላማ ይዘን በመንቀሳቀስ ላይ ስላለን ይህንንም የዚህ የሙዚየሙ የቅርሳችን ታሪክ አካል አድርገን የምንጠብቀው ይሆናል ማለት ነው።
ኢትዮጵያዊነት መጠንከር አለበት። ጠላቶቻችን በፊት ለፊት እኛን ማጥቃት እንደማይችሉ ሲያውቁ በዘር እየከፋፈሉን ይኸው ያየነው ነው መከራውን በሙሉ። ከዚህ ውስጥ መውጣት አለብን። አሁንም አላረፉልንም። ይኸው እነ ግብፅን የመሰሉ ከሱዳን ጋር ሰሞኑን የሚያደርጉትን ነገር በሚዲያ እየሰማችሁ ነው። ስለዚህ መንግስታችን መንቃት አለበት፣ ህዝቡን ማሳወቅ አለበት። እኛም እያንዳንዳችን ነቅተን ዝግጁ መሆን አለብን። የዘፈን ዳርዳሩ እስክስታ ነው። አሁንም ነገር ሊመጣ ይችላል። መዘጋጀት አለብን።
ይሄ ሁለቱ ድሎች የአድዋም የካራማራም ለአሁኑ ትውልድ ትልቅ መነቃቂያ ነው የሚሆነው። ትልቅ መነቃቂያ፣ ትልቅ ትምህርት ነው የሚሆነው። ይሄ ትውልድ ከዚህ መማር አለበት። ለመማርም ደግሞ እንዲህ አይነት መድረኮች ላይ በዚህ መልክ ብቻ ሳይሆን በብሔራዊ ደረጃ ራሱ በብሔራዊ ደረጃ ካራማራ በብሔራዊ ደረጃ መከበር ያለበት ብሔራዊ በዓል መሆን ያለበት ነው። ምክንያቱም ሁለተኛ ዳግም አድዋ የደገምንበት ስለሆነ ትልቅ የሰራዊቱ ተጋድሎ ተወርቶ የማያልቅ ነው። ይሄ ደግሞ ለመጪው ትውልድ ማስተላለፍ አለብን ብዬ አምናለሁ።
ይሄ የካራማራ ድል ከ professional ሰራዊት አንጻር የሚሰጠን ትምህርት አለ። የምንወስደው ትምህርት ምንድን ነው? አንደኛ የ professional ሰራዊት መለያ መለኪያ የሚሆኑት አንደኛ ወታደራዊ ሙያ፣ ክህሎት፣ ብቃት፣ ጠላትን አጥቅተህ ድል ማድረግ፣ ይሄ አንዱ የዘመናዊ ሰራዊት ወይም የ professional ሰራዊት መለኪያ ነው። ስለዚህ ይሄንን ከካራማራ ድል እንማራለን። ሁለተኛ ለሀገራችን ሉዓላዊነት፣ ለሀገራችን ክብር ቅድሚያ መስጠት፣ ከማንኛውም የዘር፣ የፖለቲካ፣ የሃይማኖት ወገንተኝነት ነፃ ሆኖ አገርን ድል ማድረግ፣ አገርን መከላከል፣ መጠበቅ ትልቁ የ professional ሰራዊት መለኪያ ስለሆነ ከዚህ አንጻር ነው የአሁኑ ሰራዊት ይሄን የሚመዝነው ማለት ነው።
የመከላከያ ሰራዊታችን ከጥንት አባቶቻችን የወረሰውን ጀግንነት በማስቀጠል የሀገራችን ሰላምና ልማት ዘላቂ ለማድረግና ጠላቶቻችንን